ሰላም ቤተሰቦቻችን፣ የዕለተ እሮብ ንቁ ዜናዎችን ወደ እናንተ ይዘን ቀርበናል። ከዜናዎች ጋር ያድና ተስፋዬ ነኝ። አብራችሁን ቆዩ። ለገነተ ጽጌ ቅዱስ ጊዮርጊስ አራዳ ጊዮርጊስ ቤተክርስቲያን ህንፃ እድሳት መላው ኢትዮጵያን ድጋፍ እንዲያደርጉ ጥሪ ቀረበ። መምህር ኢሳያስ።
ለገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ እድሳት መላው ኢትዮጵያውያን ድጋፍ እንዲያደርጉ ጥሪ ቀርቧል። የእድሳቱ ትርጉም ሃይማኖትን፣ ታሪክንና ሀገራዊ እሴትን ለትውልድ ማሻገር ነው ሲሉ ገልጸዋል። ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ እድሳት በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ድጋፍ እንዲያደርጉ ተጠይቋል። እድሳቱ ከ157 ሚሊዮን ብር በላይ ይጠይቃል የሚል የባለሙያ ጥናት ቀርቧል። ታሪክን ለትውልድ ማሻገር ተራው የኔ ነው በሚል መሪ ሀሳብ ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ እድሳት እየተካሄደ ነው። የደብሩ አስተዳዳሪ መልአከ ገነት ክብሩ ገብረ ጻድቅ እንደገለጹት የሀገር ቅርስ የቤተክርስቲያኗ ሀብት ለሆነው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን እድሳት ሁሉም ኢትዮጵያዊ ድጋፍ ሊያደርግ ይገባል ሲሉ ገልጸዋል። እድሳቱን ለማስጀመር ጥር 18 ቀን 2017 ዓ.ም ታቦተ ሕጉ ወደ መቃኞ መግባቱን ጠቅሰው ግንቦት ወር የእድሳቱ ስራ መጀመሩና በአንድ ዓመት ጊዜ ውስጥ የህንፃውን እድሳት ለማጠናቀቅ መታቀዱንም መልአከ ገነት ገልጸዋል። በመጀመሪያው ምዕራፍ ህንፃ ቤተክርስቲያኑ ቅርሱን ጠብቆ እድሳት እንዲደረግለት በመግለጽ ሁለተኛውና ሶስተኛ ምዕራፍ ደወል ቤት፣ ክርስትና ቤተልሔም፣ ሙዚየምና የግቢው እድሳት እንደሚደረግላቸው ተናግረዋል። የተለያዩ የገቢ ማሰባሰቢያ መርሃ ግብሮች እየተዘጋጁ መሆናቸውን በመግለጽ በአጽዋማቱ ወቅት ቁርሳችንን ለቤተክርስቲያናችን እድሳት፣ ጉባኤዎች፣ የቤተሰብ ጥየቃ፣ የኦንላይን ገቢ ማሰባሰቢያዎች እንደሚዘጋጁም ተናግረዋል። እድሳቱ ከ157 ሚሊዮን ብር በላይ እንደሚፈጅ ጠቅሰው ለኮንትራክተሩ እስካሁን 20 ሚሊዮን ብር ክፍያ መፈጸሙን ጠቁመዋል። ሚሳክ ጀነራል ኮንስትራክሽን የድርጅቱ ተወካይ ኢንጂነር ነብዩ ደምሴ በበኩላቸው ህንፃ ቤተ ክርስቲያኑ የቀደምት አባቶች ኪነ ህንፃ እውቀት የታየበት በመሆኑ እድሳቱ ጥንቃቄ ይጠይቃል ሲሉ ገልጸዋል። ህንፃ እድሳቱ ከተጀመረ 2 ወራት እንደሆነው ጠቅሰው እስካሁን 20% መሰራቱን ገልጸዋል። እድሳቱ ከመጀመሩ በፊት ጥልቅ ጥናት መደረጉን በመግለጽ ህንፃ እድሳቱ ቅርሱን በጠበቀ መልኩ የሚካሄድ መሆኑን ተናግረዋል። ለዚህ ታላቅ ሀገራዊ ቅርስ እጃችንን በመዘርጋት ታሪክን ጠብቀን ለትውልድ እናሻግር።
ኪዳን አክሲዮን ማህበር የቅድመ አንደኛ ደረጃ ትምህርት ቤቱን በይፋ አስመረቀ። ተጨማሪ አለን።
እሺ፣ እንኳን ደህና መጣችሁ። ኪዳን ትምህርትና ስልጠና አክሲዮን ማህበር ይባላል የድርጅታችን ስም። እኔ ስሜ አብርሃም ቸርነት ይባላል። የኪዳን ትምህርትና ስልጠና አክሲዮን ማህበር አደራጅ ኮሚቴ እና ዋና ስራ አስኪያጅ ነኝ። እንግዲህ ኪዳን ትምህርትና ስልጠና አክሲዮን ማህበር እየሰራባቸው እና ሊሰራባቸው የሚያስባቸው አጠቃላይ ስድስት ፕሮጀክቶችን በዋነኝነት ይዞ ነው የሚንቀሳቀሰው። ዛሬ የተገናኘነው ከስድስቱ ፕሮጀክቶች መካከል የትምህርት ቤት ፕሮጀክት የሚለው ላይ እሱ ትምህርት ቤት ውስጥ ያለ ነው። ዛሬ እንግዲህ ኪዳን ትምህርትና ስልጠና አክሲዮን ማህበር ዋና የተቋቋመበት መሰረቱ ምእመናንንና ቤተክርስቲያንን የሚጠቅሙ ፕሮጀክቶች ላይ አትኩሮ ለመስራት ነው። የተቋቋመውም ቀና ሀሳብ ባላቸው ኦርቶዶክሳውያን አማካኝነት ነው። ይህ አሁን የምንገኝበት ኪዳን ቅድመ አንደኛ ደረጃ ትምህርት ቤት ይባላል። ወይም በተለምዶ KG የምንለው ማለት ነው። እዛን የተገኘ ነው። አሁን እንግዲህ ኪዳን ትምህርትና ስልጠና አክሲዮን ማህበር ትምህርት ቤትን የመረጠበት ዋናውና ትልቁ ነገር የአንድ ትውልድ መሰረቱ ትምህርት ነው ብሎ ያምናል። ስለዚህ ኪዳን ትምህርትና ስልጠና አክሲዮን ማህበር በአክሲዮን ማህበሩ ትምህርት ቤት ውስጥ ይህን ግቢ ለምሳሌ ብንመለከተው 150 ተማሪዎች የመቀበል አቅም አለው። በዚህ ግቢ ውስጥ 150 ተማሪ ሲመጡ 150 ኦርቶዶክሳውያን ጋር እየደረስን ነው ብለን እናምናለን። ስለዚህ በኪዳን ትምህርት ቤት ከመደበኛ ትምህርት በተጨማሪ የምንሰጣቸው ሌሎች ትምህርቶች አሉ። እነዚህ ምንድናቸው? የግዕዝ ቋንቋ ቋንቋውን ራሱን እንሰጣለን። የአብነት ትምህርት ልጆች እናስተምራለን። ከመልእክተ ዮሐንስ ከአትብ ጀምረው የአብነት ትምህርቱን እንዲማሩ እናደርጋለን። ከዛ በተጨማሪ ሀገር በቀል እውቀት እንዲማሩ እናደርጋለን። ስነ ምግባር ላይ በደንብ አትኩረን እንሰራለን። ሀገር በቀል እውቀት ስንል ለምሳሌ አሁን ኢትዮጵያ ብዙ ሀገር በቀል እውቀቶች አሏት። የሕክምና ሀገር በቀል እውቀት አለ። የዳኝነት ስርዓት ሀገር በቀል እውቀት አለ። ጨዋታችን ራሱ ሀገር በቀል የሆኑ ብዙ ጨዋታዎች አሉ። ስለዚህ ትውልዱ እነዚህን ነገሮች ከልጅነቱ እየያዘ እያወቀ እንዲመጣ የማድረግ ነው። የአብነት ትምህርቱን ቅድም እንዳልኳችሁ ከአትብ ጀምረን አትብ ቢሉላችሁ ደስ ይለኛል። እስኪ ልጆች አትብ በሉላቸው።
ዮሐንስ ጀምረን ከዛ ጀምሮ ልጆቹ ከፊደል ቆጠራ ያንን እያወቁ እስከ መዝሙረ ዳዊት እንደው በእኛ ስታንዳርድ አሁን ወደፊት አራተኛ ክፍልና አምስተኛ ክፍል የሚደርስ ልጅ ድቁና እንዲቀበል ነው ሀሳባችን። ስለዚህ በዚህ ልክ ከፍ አድርገን እየሰራን ያለ ነው። ይህ ማለት ግን መደበኛው ትምህርት ላይ ወደ ኋላ እንዘገያለን ማለት አይደለም። መደበኛውን ትምህርት በብቃትና በጥራት በብቁ ባለሙያዎች እንሰጣለን። ነገር ግን መደበኛ ትምህርት በአካዳሚኩ በጣም ጎበዝ የሆነ ልጅ ደግሞ ስነ ምግባር ከሌለው ምንም ትርጉም የለውም። ስለዚህ በእኛ ትምህርት ቤት የሚማሩ ልጆች story time ላይ የሚነገራቸው የአባቶች ታሪክ ነው። ከአባቶች ታሪክ ትዕግስትን፣ ጽናትን፣ መታዘዝን፣ አንድነትን ይማራሉ። ስለዚህ እንዲህ እያደረግን ኪዳንን ከሌሎች ትምህርት ቤቶች ለይተን ወደፊት የማምጣት ሀሳብ ይዘን እየተንቀሳቀስን ነው የምንገኘው። ስለዚህ ይህ ዛሬ አስመርቀን በይፋ የከፈትነው የኪዳን ቅድመ አንደኛ ደረጃ ትምህርት ቤት የመጀመሪያ branch ነው። በቀጣይ አንደኛ ደረጃም እየከፈትን የምንሄድበት አግባብ ነው የሚኖረው። ስለዚህ በዚህ መልክ ትምህርት ጀምረን እየሰራን ያለ ነው። ሌላ ከዚሁ ከትምህርት ጋር የሚያያዝ ኪዳን አንድ የያዘው ደግሞ ራሱን የቻለ ሴክተር አለ። እሱም ምንድን ነው? ኪዳን ኮድ አካዳሚ ነው። የኮምፒውተር ኮድ እና ግራፊክስ ትምህርትም አንድ ላይ አጣምረን እንሰጣለን ለተማሪዎች። ይህንንም በዘንድሮ ክረምት መነሻ አድርገን ጀምረናል። በዘንድሮ ክረምት ከ50 በላይ ተማሪዎች ተቀብለን እያስተማርን ነበር የነበር ነው። በ2 ወር ውስጥ ወደ አራት አይነት የኮድ አይነት ተምረዋል። እንዲሁ ደግሞ የግራፊክስ አይነት ደግሞ ሁለት አይነት ተምረዋል። ኋላ ላይ እንመለከታቸዋለን። ልጆቹ ራሳቸው present እያደረጉ፣ ገለጻ እያደረጉ website እስከ መስራት ድረስ በ2 ወር ውስጥ እንዲደርሱ አድርገናል። ከወሰዷቸው ኮርሶች ለምሳሌ ብንመለከት HTML ወስደዋል፣ CSS ወስደዋል። ሁለቱን አጣምረው የ website front ኡን መስራት ችለዋል። እንዲሁ ደግሞ Django ም ወስደዋል። እሱን ደግሞ back ኡን ደግሞ ከእሱ ጋር እያገናኙ የሰሩት ነገር አለ። ኋላ ላይ የምንመለከት ይሆናል። Photoshop ላይ ደግሞ ስንመለከት Photoshop እና ግራፊክስ ላይ Photoshop እና Illustrator አንድ ላይ ተምረው ራሳቸው ዲዛይን ያደረጉትን ነገር ኋላ ላይ በምንዞርበት ጊዜ የምንመለከት ይሆናል። ስለዚህ ኪዳን የሚገባባቸው ዘርፎች ሁሉ አዋጭ ስለሆኑ ትርፍ ለማግኘት ብቻ ሳይሆን በትክክል ምዕመናችን የከፈለውን ዋጋ ያህል service እንዲያገኝ አድርገን በደንብ እየሰራን ያለ ነው። በዚህ ላይ ኪዳን የሚሰጠው service እና የሚያስከፍለው ክፍያ ጭራሽ የሚገናኝ አይደለም። ልብ ብላችሁ ተመልክታችሁ ከሆነ አብዛኞቹ የግል ትምህርት ቤቶች ለሚቀበሉት ክፍያ እንደው ሩብ እንኳን ያህል service ለሰው አይሰጡትም። እንደ ኪዳን ግን 3000 ብር ለሚከፍለን ተማሪ ቢያንስ minimum የ2500 የ2700 ብር service የመስጠት ሀሳብ ነው ያለን። መደበኛ ትምህርቱ የሚሰጡት የመንግስት curriculum አለ። ከመደበኛ ትምህርት ውጭ ለምንሰጣቸው ትምህርቶች ምንም አይነት ተጨማሪ ክፍያ አንጠይቅም። ነገር ግን ከነዛ ባልተናነሰ መልኩ እነዛንም ትምህርቶች ምዕመናችን በደንብ እንዲያገኝ እናደርጋለን። ስለዚህ 150 ተማሪ ማስተማር አቅም አለን ብያችኋለሁ። አሁን ያንን 150 ተማሪ ስናገኝ ወደ ወላጆቹ ይሄ ልጅ ሲሄድ ሁለት እናትና አባት እንኳን ቢኖረው ይሄ ልጅ 300 ሰው እንዲሁ ደግሞ ተማሪዎቹ 150 450 ምዕመን ጋር እየደረስን ነው ማለት ነው። ልጆች ቤት ገብተው ጸሎት አድርገው ሲበሉ የእናት የአባት ጉልበት ስመው ወደ ቤት ሲገቡ ይሄ በጣም ትልቅ የስነ ምግባር እምርታ ነው ብለን እናስባለን። እንደ ሀገርም 300 እና 400 ልጅ በኢትዮጵያዊ ባህል በኦርቶዶክሳዊ አስተዳደግ ተምሮ ማደግ ሲችል ትልቅ ስኬት ነው ብለን እናስባለን። ስለዚህ በዚህ መልክ እየሰራን ነው። ጅማሬያችን ይሄ የመጀመሪያ ካምፓሳችን ነው። ነገር ግን በቀጣይ ሌሎች እስከ ኮሌጅ ድረስ የመድረስ ሀሳብ ነው ያለን። በ coding ኡ ደግሞ በደንብ ልጆቹ ከ KG ጀምሮ፣ ቅድም ያልጠቀስኩት ነገር የሳይንስና ቴክኖሎጂውን ነገር ከ KG ጀምሮ በአቅማቸው ልክ ከመደበኛ ትምህርት ውጭ ልጆቹ እንዲማሩ እያደረግን ቢያንስ አራተኛ አምስተኛ ክፍል የሚደርስ ልጅ website መስራት የሚችል፣ ኮድ ማድረግ የሚችል፣ ትንሽ ግራፊክሶች መስራት የሚችል አድርገን ያንን እያዘጋጀን ያለ ነው። ስለዚህ አንድ ልጅ በእኛ curriculum ከተማረ 12ኛ ክፍል፣ ስምንተኛ ክፍል፣ 10ኛ ክፍል የደረሰ ልጅ ተጨማሪ ገቢ እያገኘ ቤተሰቡንም የሚደጉሙበት platform እያዘጋጀን ያለ ነው። ስለዚህ የትምህርት ቤቱና የ coding ኡ የሚተሳሰር ስለሆነ አንድ ላይ ገለጻ አድርጌላችኋለሁ። ወደ ሌሎቹ class ኦች ደግሞ እየሄድን ተጨማሪ ገለጻዎችን ደግሞ እንመለከታለን።
እሺ፣ ኪዳን አካዳሚ ባለፈው አንድ አመት በልዩ ሁኔታ የበጋ ትምህርት ሲሰጥ ቆይቶ እንዲሁም ለ2 ወራት በነበረው የክረምት ወቅት የኮምፒውተር ስልጠና ያስተማራቸውን ተማሪዎች የምርቃት ፕሮግራምና እንዲሁም ትምህርት ቤቱን በልዩ መልክ አገልግሎት መስጠት የሚጀምርበትን የልዩ የምርቃት ስነ ስርዓት ወይንም grand opening በዛሬው ዕለት የመንግስት ባለስልጣናት፣ ብፁዓን አባቶች በተገኙበት በልዩ መልክ አስመርቀናል። እንግዲህ በሚቀጥለው ጊዜ ጀምሮ ሁላችሁም ከኛ ጋር በጋራ እንድትሰሩ፣ በጋራ ትምህርት ቤታችንን እንድናሳድግ፣ ተጨማሪ branch ኦችን እንድንከፍት በጋራ ከኛ ጋር እንድትሰሩ ጥሪያችን እናቀርባለን። በዛሬ ቀን ከፕሮግራሙ መነሻ እስከ መጨረሻው ድረስ ከጎናችን ያልተለየውን የሚዲያ አጋራችንን ንቁ ሚዲያ subscribe እንድታረጉ አብራችሁ እንድትሰሩ እንመክራለን። እግዚአብሔር ይስጥልን።
ብፁዕ አቡነ ሳሙኤልና የድርጅቱ የስራ ኃላፊዎች የስራ ጉብኝት አደረጉ። መምህር ኢሳያስ።
ብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የቤቶችና ሕንፃዎች አስተዳደርና ልማት ድርጅት ሊቀ ጳጳስ ቤተክርስቲያን ያስገነባቻቸውን በማስገንባት ላይ ያሉትን ሕንፃዎችና በቅርቡ የተመረቀውን በተለምዶ መሐሙድ ጽርሐ ምኒልክ ሕንፃ በመባል የሚታወቀውን ሁለገብ ሕንፃ ጎበኙ። ብፁዕነታቸው በጉብኝቱ ወቅት በተለምዶ ባሻ ወልዴ ችሎት በመባል የሚታወቀው ሕንፃ የደረሰበትን ጉዳት የተመለከቱ ሲሆን ከነዋሪዎቹ ጋርም በችግሩና በችግሩ ምክንያት በህንፃው ላይ በደረሰው ጉዳት ዙሪያ ተወያይተዋል። በአሮጌው ቄራ አካባቢ በ480 እና በ1000 ካሬ ሜትር ቦታዎች በመገንባት ላይ የሚገኙትን ሁለት የቤተ ክርስቲያኒቱ ህንፃዎችን የስራ አፈጻጸም የተመለከቱት ብፁዕ አቡነ ሳሙኤልና የድርጅቱ ዋና ስራ አስኪያጅ ሊቀ ስዩማን እስክንድር ገብረ ክርስቶስ የህንፃ ስራዎቹ ተጠናቀው አገልግሎት መስጠት በሚጀምሩበት ጊዜ ለቤተ ክርስቲያናችን ተጨማሪ ገቢ የሚያስገኙ ከመሆኑም በላይ በቤት ችግር ምክንያት የሚንገላቱ ወገኖች በኪራይ ቤት የሚችሉበትን እድል ይፈጥራል ሲሉ የድርጅቱ ዋና ስራ አስኪያጅ ገልጸዋል። አያይዘውም በአዲሱ ዓመት ዘመናዊ አሰራር ስልቶችን በመዘርጋት አገልግሎት አሰጣጣችንን ከማዘመን ጎን ለጎን የተከራይ ደንበኞቻችንና የድርጅታችንን ግንኙነት ደንበኛ ተኮር እንዲሆን በማድረግ ተቋማዊ እድገት የሚመዘገብባቸው ስራዎችን በማከናወን አገልግሎታችንን እናሻሽላለን ብለዋል። የተጀመሩ የልማት ስራዎች በፍጥነት ተጠናቀው ወደ ስራ ካልገቡና የድርጅቱ አገልግሎት አሰጣጥ ካልተሻሻለ እንደ ተቋም ወደፊት መቀጠል አንችልም ያሉት ብፁዕ አቡነ ሳሙኤል ቀደምት አባቶቻችን ሰርተው ያቆዩልንን ህንፃዎች አከራይተን ከመጠቀምና ከመጠበቅ ባለፈ ለቀጣዩ ትውልድ የሚተላለፍ ዘመኑን የሚመጥን ተጨማሪ ስራ ሰርተን መገኘት ይገባናል ብለዋል። በመጨረሻም ከተጀመረው የተቋማት ጉብኝት በተጨማሪ ከደንበኞቻችን ጋር ያለንን ግንኙነት ለማሻሻልና ተቀራርቦ ለመስራት የሚያስችል ተደጋጋሚ የውይይት እድሎችን ከነዋሪዎች ኮሚቴ ጋር በማድረግ ችግሮችን ከመቅረፍ ባለፈ ለቀጣይ ስራዎቻችን የእቅድ ግብዓት በመሰብሰብ የተሻለ ስራ የምንሰራበት ሁኔታ እናመቻቻለን በማለት የገለጹት ደግሞ የድርጅቱ ዋና ስራ አስኪያጅ ሊቀ ስዩማን እስክንድር ገብረ ክርስቶስ ናቸው።
ነሐሴ 28 ቀን 2017 ዓ.ም ከንቁ ሚዲያ ያደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።